ደንሺ የኔ ቆንጆ ማርማርዬ እሙዬ honey እኮ በዚህ ቁንጅና አትሳደቢ። የሚሰድቡሽን አትመልሽላቸው። አይ አልሳደብም፣ ማርያምን አልሳደብም። እኔ ብሳደብ ሆዴን ቅጥቅጥ አደረገው ነበር። ይሄ iCloud እንኳን አያውቅም እኮ ሆዴ iCloud እና ስሙን መጻፍ አይችልም። በዚህ በነገራችን ላይ ልንገራችሁ፣ ሆዴ አይችልም መጻፍ፣ እመቤቴን አይችልም፣ ገብርኤልን አልተማርም እና ይሄ ስሙን መጻፍ አይችልም ምናምን ነገር ደደብ ነው። iCloud ሁሉ አያውቀውም ምን እንደሆነ። ሆዴ ደደብ ነው። ሆዴ ደደብ፣ ያልተማረ ሰገጤ ፋራ፣ የቅቤ ሌባ ይለኛል እንዲህ ከካም ይሄ ለበት። በነገራችን ላይ ተጠንቀቁ። እናንተ እኮ ናችሁ አሁን ትቼው የነበረ ጽፋችሁ ወይ ምን ነው ቤቴ አሽሟጠጥሽ አይደለም እንዴ? ነው እኮ ደደብ ድልም መሀይም ነው፣ ያልተማረ መሀይም እከክ ስሙን መጻፍ አይችልም። መድኃኒዓለምን ስሙን መጻፍ አይችልም። ሆዴ ሊል ማለት ነው። ሀይድ ብሎ የጻፈ ጀግና እኮ ነው። ሆዴ ለማለት ሀይድ ብሎ ነው የጻፈው ስሙን። ይሄ iCloud ምናምን አያውቀውም። ያ አንቺ ደግሞ ማንሽ እዛው አርፈሽ ተቀመጭ፣ ሂጅበት። ማርያምን የቅቤ ሌባ ይለኛል እንዲህ እኔ ፍሬ እናንተ እከካሞች ስምታወጡልኝ በቀናት ተንገብግበሽ እያንዳንድሽ አንዴ ሌባ ናት፣ አንዴ እንዲህ ናት። ኧረ ይድፋችሁ ቅዱስ ገብርኤል አባቴ። እከኮች እከክ ወንዳ ወንድ ምንድን ነው የሚባለው? ሴታ ሴት ሴታ ሴት ነው ሆዴ። አንተ እከክ ደንቆሮ ያልተማርክ ጀርመን ሀገር አንተ እንዳንተ አይነቱ ድልም መሀይም አያኖርም። አዎ የቅቤ ሌባ አለኝ እመቤቴ። ይሄ እከክ ይጣራልኝ። የፀጉር ቅቤ ነው ወይ የሚበላ ቅቤ ነው ወይ ይጣራልኝ። ወንዳ ገረድ አንተ ወንዳ ገረድ ልክስክስ እከካም። እኔ እየተዝናናው ነው ምሰድብህ እንዳንተ ውይ እንደዚህ። ኧረ ሴት ሆንክ። አዎ ተመርመር እከክ። ልጆችን ደግሞ ጠይቅ፣ የወለድካቸውን በየመንገዱ እየሄድክ ልጆችን ጠይቅ። እከካም ከኔ እኩል ያወራል እንዴ? ትናንት መጥቶ በጣም ሴታ ሴት እመቤቴን ባለጌ ወራዳ። የምን አባህ አር ነው? ማን አባቷ ነው ቪዲዮ? ቤቴማ ንጹህ ነው። እስኪ ቪዲዮ ካላችሁ ልቀቁ። የሰው ስም አታጥፉ። በቪዲዮ በመረጃ በማስረጃ ልቀቁ። እስኪ ማነው አሩን የለቀለቀው? ቅዱስ ገብርኤል ይለቅልቃችሁ፣ ለእናንተ ያርግላችሁ። ለእኔ የምትመኙልኝን ለራሳችሁ ያርግላችሁ። አንተ ነህ ኤዞ ማለት ነው ተቅማጥ በተቅማጥ የምትሆነው። በቅርብ ጊዜ ልንገርክ፣ ተቅማጥ በተቅማጥ የምትሆነው እከካም። አሯን ቀባች ይለኛል እንዲህ አንተ ሰገጤ ነገሩ። አንተ ምን አረግ? የተሳደቡትን ነው አምጥተህ የምትሳደበው ያለው። አዎ ሰው የተሳደበውን ካላችሁ ማለት ነው እኔን down ለማድረግ በእኔ ስለምትቀኑ እርር ድብን ስለምትሉ ለምን ፍርዬ ቆማ ሄደች ብላችሁ ማለት ነው ጓደኛ ሆናችሁም ስለምትቀኑብኝ ማለት ነው። አሯን ለቀለቀች የት? Excuse me, no። ቤት ያለች አዲሱ አለ እኮ ቤቴን የሚያውቁት እኮ የገቡ ቤቴ። ከዛ ውጭ እያንዳንድሽ ማለት ነው record ካለሽ post አርጊው፣ በትክክል post አርጊው። አንተ በሽተኛ አለብህ እኮ ይህን ተመርመር ሄደ እከካም እላለው። ሆዴ አለበት አለቀ። ተቅማጥ በተቅማጥ ነው የሚሆነው ሁሌ ተቅማጥ። ሽንት ቤት አንተ ጥንብ፣ መጀመሪያ ካልሲ ነጠብ አንተ ቆሻሻ የገማ ፓንት እንኳን የለም፣ እንደ ወንዶቹ ፓንት እንኳን የለም። ዘልዛላ በረንዳ አይደለ እንዴ ስታድረው የነበረው? ሳራ ቤት በረንዳ ውስጥ እኮ ነበር የምታድረው። ረሳው እንዴ አንተ? አንተ ሰው ሆነ እኔ ዛሬ ወጥተህ አንቺ አርሽን ለቅላቂ አንቺ ማዲያታም excuse me ቀንታ ቀና እንዴ ማዲያቱ ለራሳችሁ ያርግላችሁ። ቅዱስ ገብርኤል እራሳችሁን ማዲያት በማዲያት ያርጉ። በሽተኛ ለሰው ሰው ከምታጋባ ማለት ነው። ሂዘር እንደዚህ አይነት ጓደኛ የለኝም። መረጃ አለን ፖስቱት እስኪ። ፍርዬ አሯን ስትለቀልቅ ፖስቱት እስኪ። እኔ depression የያዘ depression እና አርመለቅለቅ ከየትና የት ነው የምታገናኙት? የቅቤ የቦርሳ ሌባ መሆንሽን ጂጂ ነበረ መጀመሪያ ላይ አፏን ልትከፍት አትችልም። ማንም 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 አፏን መክፈት አይችልም ካሁን በኋላ። ባለጌዎች፣ ቅናተኞች፣ ቀንታችሁ ነው እንጂ ለምን ፍሬ ቆማ ሄደች፣ ለምን ቲክቶክ ላይ መጣች ነው ይህ ሁሉ ሴራ የምትዶልቱልኝ። አንቺ እኔ ማንንም አልፈራም፣ ልንገርሽ፣ ማንንም የምፈራው ሰው የለም። እኔ ማንንም አልፈራም፣ እመቤቴን አልፈራም። ከቆሻሻ እግሬ አልቆጥራቸውም። ቢሳደቡ ውሸት፣ የሚያወሩት ውሸት፣ ማንነታቸው ውሸት ነው። ከዚህ አያልፍም። ስለዚህ አልፈራም፣ ማንንም አልፈራም። የውሸት ማንነት እየተኖረ ሰው ላይ እኔ እኮ real ማንነቴን ይዤ ነው እናንተ ጋር የመጣሁት። ብር ከሌለኝ መጥቼ የለኝም እላችኋለሁ። ሁሉ ነገር ነው የምነግራችሁ እየመጣሁ ሚዲያ ላይ የተደበቀ ማንነት የለኝም። እኔ በባዶ አይደለም እዚህ መጥቼ የምቃደደው ወይም የምካፈተው። No፣ እኔ ብር እንኳን ሳይኖረኝ መጥቼ ለእናንተ ነው የምነግራችሁ። ብር የለኝም ብር ስጡኝ አይደለ እንዲህ የምላችሁ ሁሌ። ይሄ fair አይደለም፣ fair አይደለም። እኔ ትክክለኛ ጓደኛ የለኝም፣ ጓደኛ የለኝም። የሴት ጓደኛ በተለይ የለኝም፣ እኔ የለኝም። ሁሌ እንደወጉኝ እኔን ለማጣጣል፣ እኔን ለምን ለማለት፣ እኔን ለማንቋሸሽ። Of course depression ይዞኝ ነበረ እኮ። Depression በያዘኝ ጊዜ መጥተው ቤቴን አይተውታል። ቤቴን አላነሰረካል። ቤቴ ተዘረክርኮ ነበረ፣ አለቀ። ከዛ ውጭ ይሄ አርለቀለቀች። ቅዱስ ገብርኤል ለራሳችሁ ያርግላችሁ። ደግሞ ታብጃለሽ፣ እያንዳንድሽ እያየንሽ እያበድሽ ነው፣ ታብጃለሽም። ከዚህ በላይ ማበድ የለም። እግዚአብሔር እንዴት አድርጎ ይቅጣችሁ። እግዚአብሔር እኮ በእጇ ዙር እየቀጣችሁ እኮ ነው እኮ። በላይ በሽታ የለም እኮ በሽተኛ ሙናዬ thank you ቆንጆ። እከኮች። ማንም ማንም ካሁን በኋላ የእኔ ጓደኛ አይደላችሁም። ጥግሽን ያዥልኝ ምድረ ስም አጥፊ ሁላ። መረጃ ካለሽ ማስረጃ ካለሽ አውጥተሽ ፖስቺ እንጂ ባፍሽ እንደ ልማዳችሁ ሁሌ ሰውን attack አታርጉ። ባፋችሁ ሁሌ ባፋችሁ እንዳራችሁ አፋችሁ ላይ እንዳራችሁ ነው። እናንተ ባፋችሁ ነው የምታሩት። እከኮች ባለጌ። ማን አባቱ ወንድ የሆነ ነው የሚናገረኝ? ወንድ ናቸው። እናታቸው አፈር ትብላ። ተሰብስባችሁ ገደል ግቡ። ምድረ ቆሻሻ መሀይም ሁላ። አንተ ምን ትምሯለ? Even ስምን መጻፍ ማትችል ሆዴ ለማለት hide ብለህ የምትጽፍ ሰውዬ iCloud እንኳን ምን እንደሆነ አያውቀውም እኮ። iCloud እንኳን አያውቀውም እኮ። ይሄ መሀይም ፍላል እየዞረ ከፋፍል። በስነ ስርዓት ተመርመር፣ መድኃኒትን ውሰድ። አንተ ተቅማጣም በረንዳ ዳሪ ሱሰኛ እከክ። አዎ ቆየ ካለበት ግን አይታከመውም፣ አይታከምም። ዝም ብሎ እያሉ እከኮች። ከኔ ጋር ማንም አይወዳደርም። ለልጆቼ ዋጋ ከፍዬ ነው እኔ የፈለግኩትን ባረግ ለልጆቼ ዋጋ የከፈልኩበት ነው። ግን ይሄ ውሸታችሁ እኔን ለማንቋሸሽ no። እናንተ እንደዛ ስላላችሁ ባል አላጣ ወንድ እንደሆነ በየአይነቱ የፈለግኩትን ወንድ አማርጬ፣ የፈለግኩትን ወንድ አማርጬ እኮ ነው የሚይዘው። የፈለግኩትን የፈለግኩትን። እንዴ ምን ነው እንዴ? አበዛችሁት እኮ፣ በጣም ያበዛችሁት። እረፉ እናንተ፣ የሌላ ሰው ስም አትጻፉ። ከዛ የቅቤ ሌባ፣ excuse me፣ እኔ በህይወቴ ሰርቄ አላውቅም። ምድረ ግማታም ሸርሙጣ እናንተ ናችሁ ስም ያወጣችሁልኝ። ምድረ እብድ ሁላ ያበዳችሁማ መንግስት ያላወቃችሁ እብዶች እናንተ ናችሁ። እኛ እንኳን ብናብድ ተሽሎን ተስተካክለን መተን ሚዲያ ላይ ሁለተኛ ቁጭ ብለን ማውራት ጀምረናል። ቀጥቅጩ ይሄን ሴታ ሴት ትለኛለች። ማርያምን እውነቴን እኮ ነው። አንቺ ሌባ who's ቤቲ፣ ቤቲ ትምጣ እስኪ፣ ባለቤቷ ቤቲ ትምጣ እስኪ፣ ቤቲ ባለቤቷ ትምጣ እስኪ። እኔ አበሻ ቤት ስራ ያቆምኩት ደሞዜን አትሰጠኝም። ደሞዝ አልሰጠችኝም፣ ወጣው።
አለች እኮ ቤቴ አልሞተች ምን አላለች።
ፍርዬ።
አዎ።
አንቺ በእናትሽ ተይው። እሱ ስምሽን የሚያነሳው እኮ የሚያወራው ወሬ ስለሌለው ለመፈመስ ፈልጎ እኮ ነው።
እንዴ የቅቤ ሌባ ይለኛል፣ አሯን ስትለቀልቅ ነበረ ይለኛል፣ ምን ማዲያታም ይለኛል። ምን ማይለኝ ነገር አለ?
የራሱ ጉዳይ እና ታዲያ እንትን ምን ያወራል? ማውራት አይችልማ። የአንቺን ስም ካልጠራ፣ የጂኪያን ስም ካልጠራ እኮ ማውራት አይችልም። ሰው ለመሰብሰብ እኮ ነው።
No፣ ታከም አለበት ባይለኝ እኔ ፌቨን።
Yeah፣ ወይ እንትን የራሱ ጉዳይ። HIV እንዳለው ሮም ወርቄ ተናግራለች።
ያለበት እኮ ቆይ ከተባለ እንዴ።
አንቺ እሱ ስሚ፣ እሱ እኮ አትናደጂ ፍሬ፣ ምን ሆነሽ ነው? እሱ አውቆ ነው። አንቺ ስለ አንቺ ካላወራ እኮ ማንም ሰው አይከተለው። ምን አስበሽ ነው?
እኔ ተወኝ። እኔ አሁን game ነው የምጫወተው፣ እያየሽ ነው እየመጣው አይደለ እንዴ ፌቨን?
Yeah።
ትቻቸዋለሁ አይደለ እንዴ?
Yeah።
ለምንድን ነው ስሜን የሚያነሳው አስሬ?
እና ምንም ማውራት አይችልም። ከየት አምጥቶ ሰው ያምጣ ታዲያ? ምን ሰው እንዴት ይሰብሰብ?
ኧረ ተይ፣ ጀርመን ያስቀጣሻል። ልንገራችሁ፣ ሆዴ አለበት፣ ሆዴ አለበት። ይሄ ነው። እስኪ ሲያስቀጣኝ ታያለ። መንግስት አንቆ ነው የሚይዘው። ጤና ሚኒስተር አንቆ ነው ጉድጓድ የሚያስገባው። አይገርምም? እኔ
እሱም ደግሞ ሌባ ነሽ ብሎሻል። ምን ጣጣ አለው?
ሌባ ነኝ እኔ፣ የቅቤ ሌባ መሆኔን አሬን የት እንደለቀለኩ በመረጃ በማስረጃ ያመጣልኛል። ይሄ እከካም ሌባ ማለት እኮ ስም ማጥፋት እኮ ነው እዚህ ሀገር እኮ እንዴ።
ዝም ብሎ እነዚህ
እንዳልቀጠር እኮ ስራ እኮ ይከለክለኛል እኮ። ሌባ እኮ አይባልም እኮ። ሌባ ከተባል ስራ መቀጠር አትችይም እኮ እዚህ ሀገር። ይህም እኮ ስም ማጥፋት እኮ ነው።
Yes.
ሂጅበት ፌቡ ያግዥኝ።
እኔ የምነግርሽ ለመሰለሽ ፍርዬ፣ እሱ የአንቺን ስም ካላነሳ፣ የጂጂኪያን ስም ካላነሳ ምን ማውራት ምን አውርቶ ነው አሁን ሰው የሚከተለው ፍሬ?
እኔ ምን አባቱ
አንቺ መልስ በመለሽለት ቁጥር ነገ ደግሞ ለአንቺ መልስ ለመመለስ ደግሞ ሌላ ሰው ያመጣል፣ ይሰበስባል። ለምን ንቀሽ አታየውም?
እንዴ እኔማ ንቄ አልተውም።
ቅጥቅጥ አስቸገረኝ እየደወሉ ጫቱን ቁሞ ብታይ ስልኬን ኬት አባቱ እንዳመጣ አላውቅም።
ምን ፍሬን ስደቢያት?
ምን አውቃለሁ? አንተ ሚስት አለው ወይ ስለው እኔ አይደለም እኔ ቆንጆ ነኝ ትያለሽ። እስኪ እኔ እና እኔሽ እኔ እኮ ሚስት አለኝ ግን እንገናኝ ይለኛል። እዚህ ጊሰን እየመጣ
እንዳታገኘው ያለበት ልጆችሽን በሰላም አሳድግኝ።
ለካ ለዚህ ነው። ወይኔ መድኃኒዓለም አውጣኝ።
ሲል አታዩም እንዴ? ተቅማጣም አራም አንተና አራም።
ጭንቅላቴን አዞረኝ እኮ ብታይ እየደወለ ጫት ደግሞ ይቅም ሲቅም ደግሞ ብታይ ሲቅም እንደ እብድ እንደ እብድ ያጫውታል። ጫት ሲቅም
እብድ አበሻ አለበት እኮ ልጁ እኮ እብድ እኮ ነው። እመቤቴ ትድፈን እብድ እኮ ነው።
እንደ ጭንቅላቴን እቺ ሚሞ የምትባለች ነች ስልኬን የሰጠችው ብታይ ጠዋት
እሷን ስም አታንሽብኝ። እኔ እንደዚህ አይነት ኮተት ሰው famous ማስደረግ አልፈልግም። እሷን አታንሻት።
ትክክል። እኔም አልፈልግም። እሷ
እንድትነሳብኝ አልፈልግም እዚህ።
እውነት ነው።
ሰላም ፍሬ፣ እንዴት ነሽ?
ሰላም ሰላም ሮዚ፣ እንዴት ዋልሽ?
ማርየው እኮ ኪሎ ቀንሷል፣ አላየሽም እንዴ?
አዎ እኔ የቀነሰው እኮ ያዘው። እሱም ባንዴ ነው እንደሚጋባው ግን ፌቦ።
አሁን በቅርብ ቀን ነው እንደያዘው።
No፣ ድሮ ነው የያዘው። ስንት በዚህ 3 አመት ትልቅ ነበረ፣ ግብዳ ነበረ። መርሃዊ ብታየው በጣም ትልቅ ግብዳ ነበረ እና 3 አመት ሞላው።
እኔ ባይዘውንም ይገርመኝ። አንቺ ዝም ብሎ እንደ artificial ሴት እየቀያየረ ባይዘውንም ይገርመኝ።
አዎ፣ በዛ ላይ ኮንዶም አይጠቀም። ያለ ኮንዶም ነው የሚገባው ያገኘው ቦታ።
ኢየሱስ ክርስቶስ አድነኝ መድኃኒዓለም። ለዚህ ነው ተስፋ የቆረጠው። 7 ዓመት ጀርመን ሀገር ላይ እየኖሩ Jesus።
አሁን deport ያደረጉልኝ የለ እንደ ይሄ deport ያደረጉታል። ይሄ እከ
አሁን ደግሞ ታውቂያለሽ ጊዜው ከፍቷል። ወረቀት የለውም፣ deport ነው የሚደረገው።
አዎ፣ በዛ ላይ ጤና ሚኒስተር እየፈለገው ነው። ጤና ሚኒስተሩ ማለት ነው ደብዳቤ ቢልክለት ቢልክለት አድራሻዋን አጥቶት ከየት ያምጣው?
አንቺ ሊያስተላልፍብኝ ነው ማለት ነው። 100 ጊዜ እየደወለ የሚያስቸግረኝ።
እና
አንቺ አስቀያሚ ነሽ። እስኪ ወንድ እኮ ነሽ። እኔ እኮ ሚስት አለኝ ማርያም ማየት እኔ እኮ ዝም ብለን ሻይ ቡና እንድንል ነው እያለ ጭንቅላቴን አዞረኝ።
ያ
አይ መድኃኒዓለም ምሮኛል። እግዚአብሔር አውጣኝ።
መድኃኒዓለም ነው ያወጣሽ እግዚአብሔር።
እንዴ ምን ሆነሽ ነው?
ወይኔ መድኃኒዓለም አውጣኝ።
Yeah፣ ይሄ ፋፋይ ነው እኮ። እኛ እኮ ተጠንቅቀን እኮ ነበር የምንኖረው።
በኢየሱስ ምክር ለነገሩ እኮ ቲክቶክ ላይ እኮ እንደዛ ይወራ ነበር። የሆነ ጊዜ ታስታውሻለሽ? ይወራ ነበር፣ እነ ወርቄ ሲያወሩ ነበር።
Of course ወርቄ እኮ እውነቷን ነው የምታወራው። አንዳንዴ እኮ ታውቂያለሽ፣ ማን እንደሚነግራት አላውቅም። እንዴ የሆነች ልጅ ሞታበታለች እዚህ ሀገር እኮ የሚሏት ልጅ ሞተች እኮ።
ከእሱ ተጋብቶባት ነው።
አዎ፣ ከእሱ ተጋብቶባት እኮ ነው የሞተችው። በአመቱ ሞተች።
ወይኔ።
Yeah፣ ምርመራ ስታደርግ ያለብሽ ተባለች ማለት ነው። መድኃኒቱን በስነ ስርዓት አትወስድም ነበረ። ከዛ ሞተች። አሁን ቅርብ ጊዜ ነው የሞተችው ልጅቷ። ምን ሆናችሁ ነው እናንተ?
በኢየሱስ
እኔ ሳልፈልግ በግድ ተናገሪ። እኔማ አስነቅልሃለሁ ወንድሜ፣ ትክክለኛው መረጃህን እየተናገርኩኝ።
ለዚህ ነዋ ተስፋ የቆረጠው በኛ።
አዎ፣ ለዚህ እኮ ነው ተስፋ የቆረጠው እኮ ማይሰራው ምናምን ነገር። አንደኛ ነገር የጀርመን መንግስት ምንም አይለውም፣ በሽተኛ መሆንን ያውቃል።
Okay፣ በምን እንደገመትኩ ታውቂያለሽ? እንደዚህ አይነት ነገር ያለባቸው ሰዎች መጠጥ አይጠጡም።
አዎ፣ አሁን እኮ እየጠጣ አይደለም፣ አይጠጣም እኮ አሁን እኮ።
በጭራሽ አይጠጡም፣ አይጠጡም፣ አይጠጡም። እኔ ያውቃለሁ። እንደዚህ አይነት ነገር ያለባቸው ሰዎች ክፈኝ መጠጥ አይጠጡም። ዶክተር ይከለክላቸዋል።
በሙድ ሱሰኛ አይደለሁም የሚለው እንዳይባነንበት ነው። በጣም ያሳዝናል። ኧረ shame ነው።
ሮዝዬ፣ ሱሰኛ አይደለሁም የሚለው እኮ እንዳይታወቅበት እኮ ነው እኮ። እንዴ እኮ ብዙ ሰው ያጠፋል እኮ፣ የሰው ህይወት እኮ ነው።
እግዚኦ መድኃኒዓለም አውጣኝ።
እ?
ተአምር ነው ፍርዬ።
Yeah፣ በጣም እኮ ነው የሚያሳዝነው።
ወይ ጉድ!
Yeah፣ እና በዚህ አጋጣሚ ሆዴን በሉት ቦስን በሉት ቦስ መሆኑን ልንገራችሁ ብዬ ነው የሚያከፋፍላቸው። ቦስ ማለት ብቸኛው ህዝብ ነው እዚያ ጋር ልንገራችሁ።
ወይ ደግሞ በባዶ ነው የሚቀጠቀጠው ማለት ይሄማ በቃ ስንት ሰው
በመላጣው ነው የሚቀጠቅጠው ብታዩ። እኔ ይችለዋ የሞተችዋን ማለት ነው ተይ አልኳት። አፍቅራ ውይ ስትል በጣም ስለምቀርባት ማለት ነው ተይ ልጁ አለኳት። ፍሬ ደግሞ ዝም ብለሽ ማይሆን ወሬ አታውሪ አለችኝ። በአመቱ ነው የሞተችው። በአመቱ ዱብ ብላ ሞተች። እንዴ!
አዎ በቃ ወይ ምግብ በስነ ስርዓት አትበላም ወይ የሆነ በሽታ ሌላ ተጨማሪ በሽታ አላት ማለት ነው።
እኔ መድኃኒቱን ጀምራ አቋረጠችው። ለዛ ነው መሰለኝ።
ባለበት መያዝ አለበት ይሄ ሰው ሳይበክለው።
ወረቀት እኮ ይልኩለታል እኮ ና ተመርመር እያሉ ታውቂያለሽ። አይሄድም ግን።
መድኃኒቱን አይወስድም ማለት ነው።
አይወስድም መድኃኒቱን እስካሁን ድረስ እየወሰደ አይደለም።
አሀ፣ ጸበል ያድነኛል ብሎ ነው ማለት ነው።
አዎ፣ ጸበል ሄዶ ነበረ። ጸበል ያድነኛል ብሎ እስካሁን ድረስ አልዳንም።
ኧረ ኪሎ እየቀነሰ ነው ግን አይተሻል? እኔ እኮ ነበር ለካ በሽታው ነው።
እንዴት ነው የማይቀንሰው? በሽታው እኮ ነው ኪሎ የሚያስቀንሰው።
ወይኔ ቦስ፣ ወይኔ ቦስ።
በሽታው ነው ኪሎ የሚያስቀንሰው። Yeah።
ተአምር ነው።
በጣም።